Share share godhaa. Share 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 godhaa. Share share. ዛሬ እዚህ በአይኔ እያየው ያለው ኢሰብአዊ የሆነ ነገር ነው። ወገኔ፣ ወገኔ፣ ወገኔ እንዲህ ሲሆን ሳይ ትንሽ ግራ ልቤን ነካኝ። ግን ባሬ በአይኔ እያየው እያለ ነገር ህዝባችን ላይ የተፈጠረው ነገር ኢሰብአዊ ነገር ነው። ግን ዛሬ እኔ የመጣሁትም እናንተን በአካል ለማየት ነው እዚህ የተገኘው። ግን በአይኔ እየተመለከትኩ ያለውኝ በጣም ልብ የሚነካና ልብ የሚያሳዝን ነገር ነው። ከወገኔ ላይ የሚጠበቀው ነገር መደጋገፍ፣ እርስ በእርስ መነጋገር፣ ያላችሁን ነገር መርዳት ነው። እኔ ዛሬ የሰጠሁትም ከኔ ካሴት ባይሸጥልኝም እስቲ ወረቀቱን 1 ሚሊዮን ለህዝቤ አበርክቻለሁ። ግን መናገር የምፈልገው አንድ ነገር አለ። ምንድን ነው? ይሄን 1 ሚሊዮን የሰጠሁት እስከ ዛሬ የኦሮሞ ልጆችን ስዘርፍ የነበረውና እስከ ዛሬ የኦሮሞ ልጆችን እየገደልኩበት የነበረው ካሴቶችን፣ እስከ ዛሬ ኦሮሞ ያንቋሸሽኩበትን ካሴት ያወጣሁትን የሸጥኩኝን ነው ዛሬ 1 ሚሊዮን የሰጠሁት። እስከ ዛሬ የኦሮሞ ብር የዘረፍኩኝን ነው። ወገኔ፣ ወገኔ፣ ወገኖቼ፣ አንድ አራት ስድስት ሙዚቃ፣ አንድ አራት ስድስት ሙዚቃ ካሴት አወጣ ዝግጁ ላይ ነኝና ለዛሬው 1 ሚሊዮን ብር ሰጣለሁ። ከዛ ከካሴት ላይ የምሸጠው ካሴት በጥሩ ከተሸጠልኝ እናንተን ለመርዳት የማላረገው ጥረት የለም። ቴዲ አፍሮ ነኝ። ቴዲ አፍሮ እባላለሁ። እውነትም ልቤን ነካኝ። ሌላ መናገር የምፈልገው ነገር፣ ሌላ አንድ ነገር ልበልና እጨርሳለሁ። እኔ ቴዲ አፍሮ የሚኒልክ ሰፋሪ ስሆን የአማራን ሕዝብን ያላካተትኩኝ፣ እኔ ቴዲ አፍሮ የኦሮሞ ልጆችን ያላካተትኩኝ፣ እኔ ቴዲ አፍሮ ስልጤዎችን ያላካተትኩኝ፣ እኔ ቴዲ አፍሮ ሌላ ብሔር ብሔረሰብን ያላካተትኩኝ ግን የምኒልክ ሰፋሪ የሆንኩኝ ዛሬ ከቡራዩ ላይ የተፈናቀሉ ልጆችን ለማየት የመጣሁት የምኒልክ ሰፋሪ በመሆኔና እኔ በሰጠሁት ብርና እኔ ባቀናጀሁት ነገር የምኒልክ ሰፋሪዎች እነዚህ ከቡራዩ ላይ የተፈናቀሉት የጋሞ ሰዎችን ስላፈናቀሉ ደስታዬን ለመግለጽ 1 ሚሊዮን ብር ለመስጠት ነው የመጣሁት። ዛሬ እቺ 1 ሚሊዮን ብር የሰጠሁት እነዚህ የተፈናቀሉ ሰዎች አሳዝኖኝ ሳይሆን፣ እነዚህ የተፈናቀሉ ልጆች ተሰምቶኝ ሳይሆን፣ ያስፈነቀልኩትም እኔው እራሴውና ባልደረቦቼ እንደ ግንቦት ሰባትና እሳት ቲቪን አስመልክቶ ያቀናጀነው ሴራ ለእኛ በመሳካቱ ዛሬ በኦሮሞ ስም ቄሮች በቄሮች ስም እኛ ግንቦት ሰባቶች እነዚህ ከቡራዩ የተፈናቀሉትን እንዲፈናቀሉ አድርገናል። እናም ዛሬ ደስታ የተሰማኝ፣ ዛሬ በጣም ደስ ስላለኝ፣ ያቀናጀነው ሴራ ስለተሳካልኝ 1 ቢሊዮን ብር ለማበረከት ነው የመጣሁት። እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ እስከ ዛሬ ያላረኩኝ ጥረት የለም። እኔ ቴዲ አፍሮ እስከ ዛሬ ያላስገደልኩት አንድም ብሔር የለም። እኔ ቴዲ አፍሮ እስከ ዛሬ ያልጨፈጨፍኩት ህዝብ የለም። እኔ ቴዲ አፍሮ በአካል እጄ ባልገልም፣ እኔ ቴዲ አፍሮ በብሬ፣ በሙዚቃዬ፣ በምላሴ ሰው ገድያለሁ። በብሬ ሰው አስገድያለሁ። እኔ ቴዲ አፍሮ ዛሬ እነዚህ ከቡራዩ የተፈናቀሉትን ለማየት የመጣሁት እስከ ዛሬ ከግንቦት ሰባት ጋር እያቀናጀው ያለው ሴራ በመሳካቱ ትልቅ ደስታ ልሰማኝ ተሰምቶኝ የመጣሁት። እቺ 1 ሚሊዮን ብር በላቤ ያመጣሁት ሳይሆን፣ ሰርቼ ያመጣሁት ሳይሆን፣ ለፍቼ ያላመጣሁት ሳይሆን ከኦሮሞ ሕዝብ ላይ የቀማሁት ብርና እስከ ዛሬ ከኦሮሞ ልጆች የለቀምኩኝ ብሮች ነው 1 ሚሊዮን ብር ደስታ ስለተሰማኝ ሰጠሁኝ። ይሄ ደስታዬን አብሮኝ ለመካፈል የመጣችሁትና ባልደረቦቼ በሙሉ አንድ ነገር ላበስርላችሁ። እኔ ቴዲ አፍሮ ከግንቦት ሰባት ጋር አንዳንድ ሴራዎች ስናሴር ነበር። እኔ ቴዲ አፍሮ ያንን ሴራ በተቀናጀ መንገድ አድርገን አስታውሳችሁ ከሆነ በብርሃኑ ነጋ ስም እኔ ቴዲ አፍሮ በድምፄና ከኦሮሞዎች ላይ የለቀምኩት ብሮች እጄ ላይ ስላለ እነሱ ለመግደል የምጠቀምበት ብር ሲሆን ዛሬ የሰጠሁት ብር እንደ ትልቅ ነገር እንዳይታይ በትህትና እጠይቃለሁ። ሌላ ነገር መናገር የምፈልገው እናንተ ከቡራዩ ላይ የተፈነቀላችሁ ዜጎችን እኔ በጣም ተሰምቶኛል። እኔ በጣም ተሰምቶኛል። እኔ በጣም ተሰምቶኛል። እኔ ቴዲ አፍሮ እዚህ ሆኜ እናንተ ፊት ለፊት ስቆም ያኔ ኦሮሞቹ ከሶማሌ ክልል ሲፈናቀሉ ትልቅ ደስታ ተሰምቶኝ ነበረ።
አይደለም ያኔ ለመርዳት ለማስገደልና ሌላ ሰው ለማጨመር ነበረ ፍላጎቴ። ነገር ግን እኔ ቴዲ አፍሮ ዛሬ ላይ ሆኜ ልቤን ነፍቼ እንድናገር ያደረገኝ ግንቦት 7 ወደ አገር ቤቱ በመግባቱና እኔ ያቀናጀሁትን ሴራ በማድረጉ ለግንቦት 7 ምኞቴን እና አክብሮቴን መግለጽ ፈልጋለሁ። ይሄ እሳት ቲቪ የሚባል፣ ይሄ እዚህ ላይ የምታዩት እሳት ቲቪ፣ ዛሬ ላይ ሆኜ ስለ እሳት ቲቪ ለመናገር በመቅባቴ ምኞቴን ግልጻዊ ነገሬን አቀርባለሁ። እኔ ቴዲ አፍሮ ህዝቤን እንዲህ በማየቴ በጣም እኔ ቴዲ አፍሮ ዛሬ ወገኖቼ አንድ ነገር ላበስርላችሁ። አንድ ነገር ከትናንት ወዲያና ትናንትና አርቲስቶችን ስታዩት የነበሩት እኛ አርቲስቶች፣ እኔ ቴዲ አፍሮ አርቲስቶችን ወክዬ በመምጣቴ ልባዊ ደስታዬን እገልጻለሁ። እኔ ቴዲ አፍሮ እስከ ዛሬ አንድ ነገር መናገር ፈልጋለሁ። አንድ ነገር ዛሬ ላይ ሆኜ በአርቲስቶች ስም በመምጣቴ ከልብ መናገር ፈልጋለሁ። አንዳንድ አርቲስቶች ስማቸውን ባልጠቅሳቸውም በአርቲስቶች ስም ወክዬ ነው የመጣሁት። ይሄ 1 ሚሊዮን ብር የሰጠሁት ብቻዬን ሳይሆን ከወገኔ ላይ የቀማ ነው። እኛ አርቲስቶች፣ እኛ የምኒልክ ሰፋሪዎች ከወገናችን ላይ የቀማነውን ብር ነው ዛሬ የሰጠነው። እኔ ግን ያሳዘነኝ ነገር፣ እኔ ቴዲ አፍሮ ዛሬ ያሳዘነኝ ነገር እነዚህ የተፈናቀሉትን ህዝብ ለማየት ሳይሆን እኛ የፈጠርነው ሴራ፣ እኛ ያዘጋጀነው ሴራዎች ባለመሳካቱ በንዴት 1 ሚሊዮን ብር እንድሰጥ ሆኛለሁ። እስከ ዛሬ እናንተ እኔ እናንተ ብር ለመስጠት የመጣሁት ነው የመሰላችሁ። እኔ ግን ብር ለመስጠት አልመጣሁም። እኔ ግን ዛሬ ብር ለመስጠት ሳይሆን የመጣሁት እስከ ዛሬ ያሰረነው ሴራ እኔ ግንቦት 7 እሳቶች፣ እሳት ቲቪዎች፣ እነ ዋልታንሽ እነ ቃናንሽ አንድ ላይ ተደራጅተን የኦሮሞ ስምና የኦሮሞ ማንነት፣ የኦሮሞ ስምና የኦሮሞ ማንነት ለማጥፋት ድሮ የኦሮሞ ውሃ ነበር የምጠጣው። ዛሬ ምን ነው ኦሮሞቹ በ1 ሚሊዮን ብር ስለሰጠው ተቀየሙኝ እንዴ? ውሃ እንኳን አይሰጡኝም።
ዛሬ መናገር የምፈልገው ተናግሬ ያለው ግን አንድ ምስጢር ልንገራችሁ። ይሄ ኢሳት ቲቪ በእኔ አንድ ካሴት ስም አንድ ካሴት 3,400,000 የሰጠሁት የሸጥኩኝን ካሴት ለእሳት ቲቪ ማገልገያ ነበር የሰጠውኝ። ዛሬ ላይ ግን እሳት ቲቪ አልተሳካለትም። እኔ ቴዲ አፍሮ እነዚህን ብዬ እነዚህን ቃላቶች ስናገር በንዴትና በንዴት ብቻ፣ ምክንያቱም ከአሁን በኋላ ማወጣው ዘፈኖች፣ ምክንያቱም ከአሁን በኋላ የምናገረው ቃላቶች ከምልክ ሰፋሪዎች ያልዘለሉ ሲሆን በኦሮሞዎች ልብና በኦሮሞዎች ጆሮ ውስጥ ባለመግባቱ በጣም ከልቤ አዝኛለሁ። እስከ ዛሬ ያወጣሁትን ካሴቶችን አንድ ላይ ለቃቅሜ እስከ ዛሬ የሸጥኩኝም ብሮችን አንድ ላይ ማይክሮ ከፍቼበት ብኖር ይሻለኛል። ከአሁን በኋላ ማወጣው ካሴቶች በኦሮሞ ልብ የማይገባና በኦሮሞ ሕዝብ ላይ በኦሮሞ ጆሮ ውስጥ የማይገባ በመሆኑ በጣም አዝኛለሁ። ወገኖቼ፣ ይህን 1 ብር የሰጠውኝ ወድጄ አይደለም። ይሄ 1 ብር የሰጠውኝ ወድጄ አይደለም፣ ወድጄ አይደለም፣ ወድጄ ሳይሆን ይሄ 1,000 ብር የሰጠውኝም በንዴት ነው። ይሄን 1,000 ብር በንዴት ነው የሰጠኝ። ወገኖቼ፣ እኔ ቴዲ አፍሮ ዛሬ ብዙ ነገር ለመናገር ነበር የመጣሁት። ነገር ግን ድሮ የምንጠቀምበትን አንዳንድ ኢቲቪዎች አሉ፣ እነ ኢቢኤስ፣ እነ ዋልታ፣ እነ ቃና ቲቪ፣ እነ ኢቢኤስ እና የኛ ቀንደኛ ሚዲያ የሆነው እሳት ቲቪ ለብዙ ነገሮች ነበር የምንጠቀምበት። ዛሬ ግን ሀዘኔ መግለጽ ፈልጋለሁ። እኔና በብርሃኑ ነጋ የምመራው ግንቦት 7 በጣም ትልቅ ሴራ አቀናጅተን ነበር። ነገር ግን ዛሬ ላይ ያቀናጀነው ሴራ ቄሮዎቹ ስለባነኑብንና ቄሮዎቹ ያን ሴራ ባለመሳካቱ ስላቋረጡብን የተሰማኝን ሀዘን በ1 ሚሊዮን ብር ለመግለጽ የመጣሁኝ። ከአሁን በኋላ ካሴቱ ከተሸጠልኝ እኔ ቃል ገባላችኋለሁ። እኔ ቴዲ አፍሮ ቃል ገባላችኋለሁ። ካሴቱ የሚሸጥልኝ ከሆነ በእናንተ ፊት ለፊት ቃል መግባት ፈልጋለሁ። እኔ ቴዲ አፍሮ ከአሁን በኋላ ማወጣው ካሴት ድሮ በሚሊዮንና በሺዎች የሚቆጠሩ ብሮችን ስሰበስብ ኖሬያለሁ። ኦሮሞ ማለት በኢትዮጵያ ውስጥ ትልቅ ብሔር ስለሆነ እኔም እነሱን ለመሸወድ አንዳንድ ሙዚቃዎችን በማውጣት የፍቅር ብዬ የፍቅር ሙዚቃ እያልኩ የማንነቴ ሙዚቃ እያረኩ ነበር። ዛሬ ላይ ግን ኦሮሞዎቹ እንዳለ ተነስቷል፣ ቆርጠዋል። ከአሁን በኋላ ግን ካሴቶቼ በሚሊዮን ሳይሆን በኦሮሞ ደጃፍ ላይ እንዳያልፍ እየተሰማኝ ነው። እንዳያልፍ እየተሰማኝ ነው። እኔ ቴዲ አፍሮ፣ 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 እኔ ቴዲ አፍሮ። ይቅርታ፣ ይቅርታ ወገኖቼ፣ ይቅርታ። ዛሬ እርሜን ለመውጣት ነው የመጣሁት። ዛሬ እርሜን ለመውጣት ነው የመጣሁት። ይቅርታ። Viidiyoo kana Teedii Afroo biraan gayaa, share share godhaa, Habashaa Habashaa gubaa። እኔ ቴዲ አፍሮ ዛሬ ላይ ሆኜ እዚህ መጥቼ 1 ሚሊዮን ብር በመለገሴ
በመለጋገሴ
ይቅርታ ይቅርታ፣ ዛሬ በጣም ሀዘን ተሰምቶኛል። በጣም ሀዘን ተሰምቶኛል ወገኖቼ። ያኔ ታስታውሱ ከነበረው፣ ያኔ ካስታውሳችሁ 1 ሚሊዮን ህዝብ፣ ወደ 1 ሚሊዮን ህዝብ የሚቆጠር ከሶማሌ ክልል ሲፈናቀል የኦሮሞ ልጆች ለምን ያልጠየቁ ይመስላችኋል? ለምንድን ነው በአንድ message ሀዘን ተሰምቶኛል ብዬ ቶሎ ያነሳሁት? እኔ ቴዲ አፍሮ ያኔ ለምንድን ነው ሀዘን ተሰምቶኛል ብዬ comment ኤን ያነሳሁት? ምን ይመስላችኋል? እኔ ቴዲ አፍሮ ያኔ ኦሮሞቹ ከሶማሌ ክልል ሲፈናቀሉ በአንድ message ን ሀዘኔን ገልጬ ከዛ በኋላ ያነሳሁት ለምን ይመስላችኋል? ለምንድን ነው? ምክንያቱም ያኔ በአንድ message እያስመሰልኩኝ ኦሮሞዎቹን ጨምሬ ጨማምሬ ላስገድልና የእነሱን ማንነትና የእነሱን አገር እንዲክዱ ለማድረግ ነበር። ነገር ግን ዛሬ ላይ ሆኜ ኦሮሞን ሳይ አንድ ነገር እንዳይናገር፣ አንድ ነገር እንዳላወጣና እንዳልናገር ሰግቻለሁ አድርጎኛል። እድሜ ለለማ መገርሳና ለዶክተር አብይ፣ ከዛ በላይም እድሜ ለቄሮ፣ እድሜ ለቄሮ፣ እድሜ ለቄሮ፣ እድሜ ለቄሮ። ግን viidiyoo kana share godhaatii Abashaa gubaa madan madan። ዛሬ ይሄን አል ለመናገር ነው የመጣሁኝ። ይሄ እስካሁን እያነበብኩላችሁ ያለው አንድ ሉክ ከአርቲስቶቹ ከኔ መሳይ አርቲስት የመጣልኝን ሲሆን ይሄ ሁለተኛው ሉክ የማነብላችሁ ከተዋንያዎችና ከፊልም ሰሪዎች ነው። ይሄ ታያላችሁ፣ ከፊልም ሰሪዎችና ከተዋንያኖች ነው የተሰጠኝ። አሁን እኔ ቴዲ አፍሮ እነሱ ወክዬ ለመናገር ፈልጋለሁ። እኛ የምልክ ሰፋሪዎች ተዋንያን ይላል። እኛ የምልክ ሰፋሪዎች ተዋንያን 1 ሚሊዮን ወደ 1 ሚሊዮን የምጠጋ የኦሮሞ ልጆች ከሶማሌ ክልል ሲፈናቀሉ ሄደን ያላየ ነው። ዛሬ ግን ከቡራዩ ከተማ በምልክ ሰፋሪዎችና በግንቦት 7 የተቀናጀው መፈንቅለ መንግስት ከቡራዩ ከተማ ሲደረግ የነበረው እኛ እጅ አለብን። የእኛ እጅ እዛ ውስጥ ነው ያለው። ሁላችንም ዛሬ መተን እዚህ ሀዘናችን ለመግለጽ የመጣ ነው ያ ሲራ ስላልተሳካልንና ያ ያቀናጀነው ሲራ ስላልተሳካልን እያስመሰልን አስመስለን አገሪቷ ውስጥ ለመኖር ስንል ያደረግነው ጉብኝት ይሄን ያመላክታል። እኛ አርቲስቶች፣ እኛ የኢትዮጵያ ፊልም ሰሪዎች፣ አንዳንድ የኢትዮጵያ ፊልም ሰሪዎች ሳይሆን እኛ የምልክ ሰፋሪ ፊልም ሰሪዎች፣ አሁን መናገር የምፈልገው አንድ ነገር አለ። አንድ ነገር መናገር ፈልጋለሁ። ዛሬ እኛ አርቲስቶቹ ከቡራዩ ላይ የተፈናቀለውን ዜጎቻችን ለማየት ስንሄድ ለግንቦት 7ና ለግንቦት 7 የመሳሰሉትን ሰዎችን እስከ ዛሬ በብርና በአንድ ቁሳቁሶች ነገር እያገዝን ነበር። ዛሬ እኛ ተዋንያኖቹ ያ ነገር ስላልተሳካለን አስመስለን የኦሮሞ ሕዝብ ውስጥ ለመግባትና አስመስለን የኦሮሞ ጫንቃ ላይ ተጭነን ለመብላት ስንል ዛሬ ተሰብስበን መጥተናል። እባካችሁ የኦሮሞ ልጆች፣ እኛ ተዋንያኖች እምቢ እንዳትሉ፣ አጥፍተናል። እስከ ዛሬ ግንቦት 7 እያስመሰለን ኖሯል።
እስከ ዛሬ ግንቦት 7 እያከፋፈለን ኖሯል። ዛሬም ይኸው ከቡራዩ ከተማ ጋሞ ልጆችን እናስፈነቅላቸውና በኦሮሞ ጫንቃ ላይ ተጭነን ኦሮሞዎችንና ኦሮሚያ የሚባል ነገር ለማጥፋት የምናረገው ጥረቶች ስላልተሳካለን ዛሬ ምኞቴን ለመግለጽ ይፈልጋለሁ። እባካችሁ ወገኖቼ፣ ወገኖቼ፣ እኔ ቴዲ አፍሮ በተዋንያኖች ስም እማጸናለሁ፣ በእምዬ ምኒልክ እማጸናለሁ፣ በአፄ ቴዎድሮስ እማጸናለሁ፣ በመልክ ሰፋሪዎች እማጸናለሁ። እባካችሁ እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ እባካችሁ አንድ ነገር ማለት ፈልጋለሁ። እኔ ቴዲ አፍሮ እባካችሁ ከአሁን በኋላ የምሸጠው ካሴት ያለሱ ምንም የምኖርበት ነገር የለም። በድምፄ ነው የምኖረው፣ በውሸቴ ነው የምኖረው፣ ሰው በማጋጨት ነው የምኖረው። እባካችሁ የኦሮሞ ልጆች፣ እኔ ቴዲ አፍሮ እባካችሁ ለኦሮሞ ልጆች አንድ ነገር መናገር ፈልጋለሁ። እባካችሁ የኦሮሞ ልጆች፣ እኔ ቴዲ አፍሮ በአርቲስቶች ስምና በተዋንያኖች ስምና በራሴ ስም ምጠይቃችሁ ነገር አንድ አለ። ከአሁን በኋላ የምናወጣው ካሴቶች በኦሮሞ ልብ ላይ እና በኦሮሞ ሕዝብ ላይ የከሸፈ ይሆናል። ነገር ግን እባካችሁ እኔ ያረኩትን ነገርና አርቲስቶቹ ባረጉ ነገር እንዳትቀየሙ። ካሴታችን ግዙ። የኦሮሞ ልጆች፣ ያለ እናንተ መኖር አንችልም። ካሴታችሁን ግዙ። ካሴትን ተዋንዮን ፊልም ሲያወጣ እዩልን፣ እባካችሁ እዩልን የኦሮሞ ልጆች። እኔ ቴዲ አፍሮ በአርቲስቶች ስምና በተዋንያን ስም እጠይቃለሁ። እኔ ቴዲ አፍሮ እስከ ዛሬ አልቅሼ አላቅም። ዛሬ ግን በጣም ተሰምቶኛል፣ ለማልቀስ ይፈልጋለሁ። ውይ ውይ ውይ! ዛሬ እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ እነዚህ የምታዩት ሚዲያዎች፣ እኔ ዛሬ ቴዲ አፍሮ እነዚህ የምታዩት ሚዲያዎችን ለማመስገን ፈልጋለሁ። እሳት ቲቪ እንደምታዩት ሪፕላል እዛ ስር፣ እዛ በአምስትራክት የተጻፈው ጄቲ፣ እዛ በአምስትራክት የተጻፈው ዋልታ እና እዛ ስር የምታዩትን ቃና የሚባል ቲቪዎች አሉ። እነዚህ ቲቪዎች እኛ አርቲስቶችና እኛ ተዋናዮች ነበረ ስናግዝ። እኛ ተዋንያንና እኛ አርቲስቶች ነበረ እነዚህን እሳት ቲቪ እና አንዳንድ ቃና ቲቪ የምናግዛቸው። ነገር ግን ታማኝ በየነ የሚባለም እኛ ነበር የምናግዘው። እኛ ከአርቲስት ስም አውጥተን አክቲቪስት ሰጠነው። እኔ ቴዲ አፍሮ እውነቱን መናገር ፈልጋለሁ። እኔ ቴዲ አፍሮ እውነቱ ይሄ ነው። ታማኝ በየነ የሚባል አክቲቪስት የተባለው አክቲቪስት ፍጹም አክቲቪስት አይደለም። እኔ ቴዲ አፍሮ መናገር ፈልጋለሁ። ታማኝ በየነ አክቲቪስት አይደለም። እውነቱን ልንገራችሁ ወገኖቼ፣ ታማኝ በየነ አክቲቪስት ሳይሆን የአርቲስት ስም ራሱ የለውም። ነገር ግን እሱን አክቲቪስት እንደ አክቲቪስት ሲሆን ዝም ብለን የስም አክቲቪስት ሰጠነው። ማየት ያለባችሁና ማወቅ ያለባችሁ ወገኖቼ፣ ታማኝ በየነ፣ ስለ ታማኝ በየነ እኔ ስናገር፣ እኔ ቴዲ አፍሮ ስለ ታማኝ በየነ መናገር ፈልጋለሁ። እውነቱ ይሄ ነው። ጆሮአችሁን ክፈቱ የኦሮሞ ልጆች። እስከ ዛሬ ስበድልና ሳንኮታኩት ኖሬያለሁ። በእናንተ ብር ኖሬያለሁ። በብራችሁ ኖሬያለሁ። በልቻለሁ፣ ጠጥቻለሁ፣ ዘርፌያለሁ፣ አስገድያለሁ። ዛሬም እንኳን ከቡራዩ ከተማ የተፈናቀሉትን በእኔ ብርና በእኔ ድምፆችና በእኔ የመሳሰሉትን የመልክ ሰፋሪዎች ስም በግንቦት ሰባትና በታማኝ በየነ የተቀናጀው ሴራ ነበረ።
ይሄ ሴራ ሳይሳካልን ስቀር ዛሬ ሀዘኔን ለመግለጽ በ1 ሚሊዮን ብር ሀዘኔን ገልጫለሁ። እኔ ቴዲ አፍሮ ከአሁን በኋላ ካሴት የምሸጥልኝ አይመስለኝም። ነገር ግን ይሄን 1 ሚሊዮን ብር የሰጠሁትን እንደምትመልሱልኝ ተስፋ አደርጋለሁ። ምክንያቱም እቺ 1 ሚሊዮን ብር እንዴት እንደዘረፍኳትና እንዴት እንዳመጣሁኝ አታውቁ ይሆናል። እኔ ቴዲ አፍሮ እቺ 1 ሚሊዮን ብር የሰጠሁት እንዴት እንዳመጣሁኝ ላታውቁ ትችላላችሁ። ነገር ግን እቺን ብር መልሼ እንደምቀበላችሁ አትጠራጠሩ፣ አትጠራጠሩ። እኔ ቴዲ አፍሮ እቺን ብር ስሰጣችሁ ወድጃችሁ እንዳይመስላችሁ፣ ተቃጥዬ የኦሮሞና የአማራ ሕዝብን ለማግደል፣ ለኦሮሞና የጋሞ ልጅን፣ የኦሮሞና የደቡብ ሕዝብን ለመጨፍጨፍና እንድጣሉ ለማድረግ ያደረኩኝ ላብ ያወጣውኝ ላብ የለም፣ ያወጣሁትን ብር የለም። ነገር ግን ይሄ ሴራ አልተሳካልንም። እኔና ግንቦት ሰባት ይሄን ሴራ ስናሴር አልተሳካልንም። ያኔ አስታውሳችሁ ከሆናችሁ፣ ያኔ አስታውሳችሁ ከሆናችሁ እኔ ቴዲ አፍሮ አንድ ነገር ልንገራችሁ። ከቡራዩ ከተማ ሰው ስሞትና ሰው ስፈናቀል እንዳለ ቄሮ ወደ 4 ሚሊዮን ወደ 5 ሚሊዮን የምጠጋ መስቀል አደባባይ ላይ ነው ያለው። ውድ ወገኖቼ ኦሮሞ ዝም በል፣ ውድ አትበል አንተ፣ አንተ ውድ አትበል። ውድ የኦሮሞ ልጅ ይላል እንዴ? አሃ፣ እኔ ቴዲ አፍሮ፣ እኔ ቴዲ አፍሮ አንድ ነገር ልንገራችሁ። ውድ የኦሮሞ ልጆች፣ ውድ አትበል አንተ። ወይ መጣው አንዴ፣ ውድ አትበል፣ መጣው። ይቅርታ ቴዲ አፍሮ ጠርቶኝ ነው። ይቅርታ ቴዲ አፍሮ ጠርቶኝ ነው። እኔ ቴዲ አፍሮ ድሮ ምሰጠኝ ውሃ የኦሮሞ ልጆች ነበሩ። ዛሬ የኦሮሞ ልጆች አይደለም ውሃ፣ አይደለም ውሃ፣ ጥይት እንኳን ሊያቀብሉ። እባካችሁ ወገኖቼ፣ ዛሬ ህልሜን ለማውጣት ነው የመጣሁኝ። ወገኖቼ፣ ወገኖቼ፣ ዛሬ በቴዲ ስምና በአርቲስቶች ስም ተናግሬያለሁ። ዛሬ በአርቲስቶች ስም እማጸንላችኋለሁ። እኔ ቴዲ አፍሮ እቺን 1 ሚሊዮን ብር የሰጠውኝ ከኦሮሞ ላይ ስዘርፍና ኦሮሞ ልጅን አስገድዬ የተቀበልኩኝ ብሮች ሲሆን ወድጄ ሳይሆን ያቀናጀውን ሴራ አልሳካልኝ ስል በንዴት 1 ሚሊዮን ብር አበርክቻለሁ። አመሰግናለሁ። አመሰግናለሁ። አመሰግናለሁ።